እኔ እኮ ኮንዶም መያዝ እኮ ምንም ችግር የለውም እኮ ሳሚ። አንተ ይሄ ምንድን ነው? አንተ እንደሆነ ለማረጋገጥ አጥልቀህ ማየት አለብኝ እንዴ? ሰላም ሰላም፣ እንዴት ናችሁ? የዳዬ ኦሪታ ሚሻ ቤተሰቦች፣ እግዚአብሔር ይመስገን እኛ ደህና ነን። ዛሬ ብቻዬን መጥቻለሁ ቤተሰቦቼ። ሳሚን ላስጨልለው አስቤያለሁኝ እና አስቤበት ብቻዬን ነው የመጣሁት እና ሳሚ የዲቪ ወረቀት ዲቪ እንሞላለን እና የዲቪ ወረቀት አልቋል፣ ኮፒ አድርግ ብዬዋለሁ። ኮፒ ሊያደርግ ሄዷል እና ሲመጣ ላስነቅለው ነው። ኮንዶም ይዤ መጥቻለሁ። ህይወት ትረስት ኮንዶም ይዣለሁ እና ቤተሰቦቼ መሳቢያ ውስጥ ከትቼ አንዱን አንዱን ደግሞ ይዤ ይሄ ምንድነው እያልኩ ጠብቀዋለሁ። ጓ ብዬ እንግዲህ ምንድነው ይሄን ያህል የሚያባልግ ምናምን ብዬ እጮህበታለሁ። የስራ ቦታ አይደለም ምናምን ብዬ እጮህበታለሁ። እና ቤተሰቦቻችን የሳሚን እንግዲህ feeling እናያለን። ለእኛ አዲስ የሆናችሁ subscribe አድርጋችሁ ቤተሰቡን ቪዲዮ ከተመቻችሁ like አድርጉ፣ ሀሳብ ካላችሁ comment ጻፍሉን እና እስቲ እናያለን። ጠብቁኝ ጠብቁኝ። እንግዲህ ቤተሰቦቻችን ያው ሁሉንም ነገር አስተካክያለሁ። ያው ሳሚን እንግዲህ ዲቪ እንደምንሞላ ነግሬያችኋለሁ። የዲቪ ወረቀት አልቋል፣ ኮፒ አድርግ ብዬ ልኬዋለሁ። እሱ እስኪመጣ እንግዲህ እነኚህን ነገሮች አስተካክያለሁ እንዳለ እና peace ይቅናኝ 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 ይመጣል። አሁን ለማንኛውም
አስገባኝ።
አስደረግ መጀመሪያ እኮ ተደርጎ ቢሆን ሲጀመር እኮ
አይመጡም እኮ ሰዎች።
የመጣውን እኮ መስራት እንችል ነበረ
እባክህ እንጂ በቀን አንዳንድ ተለቃቅሞ ለሚመጣ ሰውማ ምን
አትናቅ አባቴ፣ ስራ ስራ ነው። ቪዲዮን እኮ እየሞከርኩት ነበር ግን የምር
ኧረ እባክህ እንደምችል ሰው የምታደርጊው ነገር
ያኛው እኮ ይመጣልኛል፣ ግን አሁን የኛው ከ copy cut አድርጌ ወደፊት ኮፒ ማድረጉ
ቀላሉ ቀላሉ አይገባም። ከባድ
ደግሞ ያችኛዋ mouse እቺ wireless ዋ
የትኛዋ? እሷ እኮ አስቸግራኝ እዚህ ውስጥ ከትቻታለሁ።
እስቲ
ቢመሽብሽም
እስቲ ገረን እሺ፣
ቤት ቢቆጡሽም
የትኛው ላይ ነው?
እዚህ ላይ የመጀመሪያው ላይ አንቺ ቪዲዮውን ሞካክረሽዋል እኮ እግዚአብሔር።
አንተ ይሄ ምንድን ነው? ምን ያደርግልሃል ኮንዶም እዚህ ውስጥ? Mouse ኡ የት አለ? ምን ያደርግልሃል ኮንዶም?
ኧረ ዳጊ እግዚአብሔር እኔ የማውቀው ነገር የለም።
Mouse ኡ የት አለ? እሺ ይሄ የራሱ ጉዳይ ነው ሲጀመር።
ይሄ አይሰራም mouse።
ኮንዶም ምን ያደርግልሃል እዚህ ውስጥ አንተ?
እግዚአብሔርን ዳጊ ምንም የማውቀው ነገር የለም። ስለዚህ
ምንድን ነው? ስራ ቦታ አይደል እንዴ?
ወይ ስራ ቦታ ሆነ እየነገርከኝ ነው እንዴ brother?
እና ምንድን ነው ምን ያደርግልሃል ኮንዶም ሲጀመር እንዴት ታስቀምጣለህ?
እግዚአብሔርን ያላስቀመጥኩም ጌታ፣ እውነት እውነት የምር ዳጊ
ሰው ቢያይ ምን ይላል? እነ ማኪ ቢያዩስ? አሁን ከነሱ ጋር ነው የምንሰራው።
እያልኩ አይደለም።
እንደ አጋጣሚ ዕቃ ፈልገው ሲከፍቱ ኮንዶም ቢያዩ እንዴት ያስቡናል? እናንተ
ሰውዬ አሁን እኮ ስወጣ ከዚህ ውስጥ አይደል ብር ይዤ የወጣሁት።
ሳሚና ከየት መጣ የኮንዶም?
እኔ ምን አውቃለሁ ዳጊ።
እባክህ ወደዛ ዕቃህን ኪስ ውስጥ ክተትና ያዝ በእናትህ።
ይሄ የኔ ዕቃ አይደለም። ምንድን ነው ኪስ ውስጥ ከተት?
እና ማን አመጣው? እሺ ከአንተ ውጭ ማን አመጣው? ማን ሶል ይጠቀማል? ጢሞሽ ይጠቀማል? እዚህ public አድርጎ ነው የሚጠቀመው?
እግዚአብሔርን እዚህ ጋር አስቀምጡም። ጌታ ምስክሬን ምንም አውቀው ነገር
እሺ ደብቅ፣ ኪስ ውስጥ ክተት።
የኔ አይደለም። የኔ ያልሆነው ነገር እንዴት ነው የምደብቀው?
አቡ እባክህ አንተ ደግሞ አንዳንዴ ታበዛዋለህ።
እባክህ ዝም በል አንተ ደግሞ ነጭ
ስርዓት ይዘን የምንሰራ ከሆነ ስራ ምን ይሉናል?
አንተ ደግሞ እባክህ የምታወራውን ነገር እኔ ምንም አውቀው ነገር የለም እያልኩህ አይደለም።
አሁን አንተም ቢያዩት ሲጀመር እኔንም በአንተ ሂሳብ ነው የሚስሉኝ። ይሄን ቢያዩት እዚህ ስር እንዴት ታስቀምጣለህ?
ምን እያልክ ነው ጀለስ?
አንተ የራስህን
እኔ ስለዚህ ዕቃ ስለዚህ ኮንደም ምንም አውቀው ነገር የለም አልኩህ።
እና ማን ነው የሚያውቀው?
Hello ሶል፣ እንዴት ነሽ?
ብለህ ብለህ ኮንዶም ይዘህ መዞር ጀመርክ እንዴ?
የት አባው ነው? እ? ስማ ስማ፣ እዚህ locker ውስጥ ኮንደም ማን ያስቀመጠው? አዎ ኮንደም፣ አዎ ለዛውም ሁለት ኮንደም ነው። አንዱ የተቀደደ ነው፣ አንዱ ደግሞ ያልተቀደደ ምናምን።
ታሳፍራለህ ጌታ።
ምን አውቃለሁ እና ታዲያ እኔ እኮ ማለት ነው ሰው
ችግር እኮ የለውም። አንተ ሰው ጋር መደወል አይጠበቅብህም።
ዝም በል በእናትህ ስላወራ።
ሳሚ አንተ ምን እኔ እኮ ጓደኛ ነኝ።
አዎ ከዳጊ ጋር ነኝ። በእናትህ እኔ እሱ ምንድን ነው የዲቪውን እንትን form copy ለማሰረግ እጄ ሲመጣ mouse እየፈለግን ሁለት የኮንደም እንትን አገኘን። በእናትህ እንዴ በጣም ግራ ገብቶኛል brother። ኡፍ አንተ ደግሞ እጭ በቃ ፍታ በእናትህ እጭ።
ክተት ኪስ ውስጥ።
ይሄ የኔ አይደለም።
እሺ ኪስ ውስጥ ክተተው በቃ። ከዚህ በኋላ ቢያንስ ችግር የለውም እኮ መጠቀም ሳሚ፣ ችግር የለውም። ግን እንደዚህ አትንዘላዘል። ቢያንስ እዚህ ጠረጴዛ ውስጥ ከተህ እንዴት ትሄዳለህ? ሌላ ዕቃ እነ ማኪ ቢያዩስ እነ ውሹ ቢያዩስ?
እኔ ምንም አውቀው ነገር የለም እያልኩህ አይደል?
እሺ በቃ ይሄን ያዘው በቃ ዝም ብለህ ኪስ ውስጥ ኮንዶም ይዘህ ደግሞ አትዙር።
የኔ አይደለም። ይሄ አንተ ኮንዶም ይዤ እንደማዞር እኮ ታውቃለህ አይደል? እንኳን ኮንዶም wallet ይዤ አልዞርም ኪሴ ውስጥ።
እሺ የሶል ነው። እሺ ታዲያ የሶል ነው።
ግን አይደል እሱ ምንም አውቀው ነገር የለም እያለኝ እኮ ነው።
እኔ እኮ ኮንዶም መያዝ እኮ ምንም ችግር የለውም እኮ ሳሚ፣ ግን እንደዚህ ቢያንስ እንደዚህ አይነት ቦታ እንትን አትበል።
ኮንዶም መያዝ
እኔ እኮ አሁን እኔ ጓደኛ ነኝ፣ ችግር የለውም። ግን ሌላ ሰው ቢያይ ምን ይላል? አሁንም ሰውን ሳይመጣ ይሄን ክተት ውስጥ በእናትህ።
ዳግም ስለዚህ ኮንዶም እኔ ምንም
እዚህ ጋር ቁጭ አድርገህ customer ቁጭ አድርገህ ስንቴ ጠረጴዛ ትከፍታለህ? እንዴ ፊት ለፊት እዚህ ጋር ኮንዶም ትሰበስባለህ።
ዳግም እግዚአብሔርም ስማኝ ይኸውልህ፣ አሁን ከዚያ አይደል ብር ይዤ የሄድኩት እኔ ዝርዝር ብር ከዚያ አይደል ይዤ የሄድኩት።
እሺ እና ጠረጴዛ ወለደ።
እኔ ምን አውቃለሁ?
እና
ምንድን ነው እና የምትለው? እኔ ስለዚህ ኮንዶም በቃ ምንም አውቀው ነገር የለም አልኩህ እኮ እንዴ። ያሟል።
እሺ አሁን
አንተ ስነ ስርዓት ኑር እንጂ ጤነኛ አይደለም እንዴ?
ማውዙን እሺ አትስበረው።
ኧረ ዝም በል።
ከአንተም ብሶ ደግሞ ሌላ ነገር ውስጥ አትግባ።
አንተ እንዴት ነው አንተ እንዴት ከእኔ ኪስ ነው ያገኘው?
ኮንዶሙ የተገኘው ከአንተ mouse የምትወረውረው አንተ በቃ እዚህ ስልክ እና
ከዚያ ነው ያገኘው። እኔ ብቻ ነኝ እዚህ ቤት የሚጠቀመው ይሄን locker።
እሺ mouse ኡን በቃ ከአሁን በኋላ ዕቃ አትንካ።
ጤነኛ አይደለም እንዴ?
ሲጀመር ቢያንስ እንትን አለ ማለትም የምታሳየው በዚህ ነው እንዴ?
በቃ ነገርኩህ። ስለዚህ ኮንደም ምንም አውቀው ነገር የለም። ማን
እና የግድ አንተ ምን አንተ እንደሆነ ለማረጋገጥ አጥልቀህ ማየት አለብኝ እንዴ?
የፈጣሪ ያለ። ኧረ ዳግም ስነ ስርዓት ኑር በእግዚአብሔር። ኧረ በእናትህ።
እሺ ክተተው በቃ ችግር የለውም። እኔ ጓደኛ እኮ ነኝ።
እኔ ችግር አለው እያልኩ አይደለም።
እሺ በቃ በቃ እሺ ይሄ ነገር አያከራክርም፣ ችግር የለውም።
ይሄን ኮንደም ለምን አያከራክረው? አንተ እኮ ለእኔ ያለን እንትን የኔ አይደለም እያልኩ ምንድን ነው የሚከተው?
ክተተው በቃ።
ኪሴ ውስጥ ነው ጭራሽ ኪሴ ውስጥ ሊከተው እንዴ? አንተ አላበዛውም እንዴ? ስለዚህ እኮ እንደማውቀው ነገር የለም አልኩህ በቃ ጨረስኩ። አንተ ደግሞ ለእኔ ያለን አመለካከትን ቀይርሽ።
ለአንተ ያለኝን አመለካከትማ አንተ እኮ ነህ እያሳየኝ ያለው።
ኮንደም እኔ ኪሴ ውስጥ አላገኘሁም አይደለ? ኪሴ ውስጥ አይደለም ያገኘው፣ እዚህ ውስጥ ነው አይደል ያገኘው። እዚህ ውስጥ ሌላ ሰው አምጥቶ ሊያስቀምጥ ይችላል።
ስራ ቦታ ሌላ፣ ስራ መስራት ሌላ፣ ኮንዶም ይዞ መዞር ሌላ። ከዛ ነው እባክህ።
እሺ አፍህን አትክፈት ዳግም፣ በእግዚአብሔር በጣም እያስቀየምከኝ ነው ያለው።
እሺ አሁን ሰው ሳይመጣ ቢያንስ ወይ ጣለው ወይ
አልከተውም፣ እጥለዋለሁ፣ በቃ እጥለዋለሁ። ግን አንተ ማለት ነው ለእኔ ያለን አመለካከት አስተካክል። እኔ ስለዚህ ኮንደም ምንም አውቀው ነገር የለም።
ሳሚ አመለካከት ምናምን ከማለት በፊት በቃ አንተ በቃ ቢያንስ public public እና public የሚወጡ ነገሮችን Private የምትይዛቸውን ነገሮች
እኔ ኪሴ ውስጥ አይ ነው አውቃለሁ እኮ public መሆን አልነበረበትም። ግን እዚህ ጋራ public እንዲሆን ብዬ ይወቅልኝ ብዬ እዚህ አላስቀመጥኩም ይሄንን እቃ። ስነ ስርዓት ይኖር እግዚአብሔር።
ብዙ ደግሞ ኮንዶም ይዘህ እየዞርክ ትጫዋለህ እንዴ ሰው ላይ?
ኧረ በእግዚአብሔር እንዴት ብዬ እንዳስረዳ ነው የምትፈልገው ሰውዬ?
እኔ እዚህ ቤት ሶርንም አውቃቸዋለሁ፣ ጢሞንም አውቀዋለሁ። ኮንዶም ይዘው አይዞሩም እነሱ።
ከእነሱ በላይ ደግሞ እኔን ታውቀኛለህ።
አውቃለሁ። እና ይሄ ታዲያ ማን አመጣው?
እኔ ምን አውቃለሁ?
እና ሰው ቢያይ ምን ይላል? እነ ማኪ ቢያዩስ?
እኔም ቢያዩትም
እንዴት ነው የሚያስቡን? እንዴት ነው የሚያስቡን?
የኔ እኔ አይደለም የኔ ጥፋት አይደለም። ይሄንን ኮንደም እኔ አላመጣውም እያልኩ እኮ ነው። ለምንድን አትረዳኝ?
ኮንደም መጠቀምን አደንቅልሃለሁ። አሁንም ግን ቢያንስ ቤት እዛው አስቀምጥ።
ኮንዶም እሺ። ኧረ ዳግም እግዚአብሔር የማይባል ነገር አትናገር በእግዚአብሔር። እንዲህ ኮንዶም መጠቀሜን እሺ፣ እሺ።
እሱን አደንቅልሃለሁ። እዛው ግን ቤት እያስቀመጥክ እንትን በል።
ኮንዶም ደግሞ እንደሚጠቀምም እንትን ትላለህ አይደል? ኮንዶም ይጠቀማል። እሺ ባለጌ እሺ ይሁን። ግን እግዚአብሔር በጣም ነው የምታሳፍረው ጌታ በጣም የምር እኔ እጥለዋለሁ። ባባ የለም። እኔ እንጂ ምንድን ነው?
እንዴት ነው እኔ እንጃ የምትለው?
ደውይለታ በቃ።
እዚህ ነኝ ብሎኛል።
እዚህ እኮ የለም። እግዚአብሔር ሶል እዚህ የለም። አሁን ደውዬለታለሁ የለም።
ስልና
እንዴት ነሽ? ኧረ በእናትሽ ዝም ብሎኛል ነው።
አይ ተናግሬ ደንግጦ
እሺ ዞር በል ዞር በል አሁን ከፊቴ።
ምንድን ነው?
እሺ ቶሎ ውስጥ ግቡ፣ ውስጥ ግቡ። ቅድም ደውዬላት ነበር እንዴ? እሺ ውስጥ ግባ በእናትህ አሁን የሰው ፊት አታዋርደኝ። ኧረ ግቡ ውስጥ። ሄሎ ዞር በል በእናትህ። ኧረ በሰው ፊት
በቃ አሁን እኮ ተነቃ። በቃ እኮ ሲጀመር እነ ሶል ገቡ።
በቃ አሁን በሰው ፊት አዋርደኛል። እግዚአብሔርን በጣም
በእውነት ከዚህ በላይ ላስጨልል ነበር ፍላጎቴ፣ ሰው ባይመጣ ጌታሽ።
አይ ካሜራ እዚህ በዚች ስቱዲዮ ላይ ካሜራ ግን መደበቅ ገርሞኛል። በእናትህ ውይ።
አይ።
የኔ ኮንደም አንተ ነው ያመጣው?
አትጩህ ሰው አለ።
አይደለም ለምን ቀላል ጨዋለሁ እንደ ሰው ደግሞ ምንድን ነው አላውቅም። እኔ የማውቀው ነገር የለም ምናምን ይላል።
እሺ ቁጭ በል አትጩህ።
እኔ ለምን አልጮህም? ትስማ ልጅቷም ትስማ።
ከዚህ በላይ ላስጨልል ነበር ማርያም።
ጀዝባ ነህ።
እሺ ክተተው።
አልከትም፣ ይዤ እዞራለሁ። በቃ እንደውም አንተ ኪስ ላይ ይዘህ ትዞራለህ ብለኛል። ይኸው።
ወይኔ ቤተሰቦቻችን፣ ከዚህ በላይ ላስጨልለው ነበር ሀሳቤ፣ ሰው መጣብኝ እና እሺ የሚያዘኝ በእውነት ከዚህ በላይ በኮንዶም ማስጨለል። ምን ተሰማሽ ግን?
ዞር በል በእናትህ። እኔ ሁሌ በቃ ሁሌ የሆነ ማይሆን ማይሆን ቀልድ ነው የሚቀልደው እኔ ላይ። እግዚአብሔርን አንተ ይደብራል።
ሰው ቀልድ እኮ ነው። አይ።
ኧረ እባክህ ቀልድ ነው አይደል? እሺ ጠብቅሽ፣ ቀልድ ነው። እሺ።
እኔ እኮ አይደለም እኮ።
ቆሌን እየገፈፍ ቀልድ ነው። በቃ።
አይደለም።
ደግሞ ኧረ መጠቀም እኮ ኧረ እባክህ እንደሚጠቀም ነገር ያለው እኮ እንደሚጠቀም መጠቀም እኮ normal ነው። እጮዋለሁ እጮዋለሁ። ኮንደም ላል ነው ኮንደም ፊት።
ሳሚ እንግዲህ ቤተሰቦቻችን የ Sensation ተጠቃሚ ነው። ለማንኛውም
አዎ ነኝ፣ ተጠቃሚ ነኝ።
ኧረ brother አትናደድ። ለማንኛውም ምን ተሰማ?
በእናትህ ዳጊ በእግዚአብሔር ዞር በል ፊታ በእናትህ። እኔ በሰው ፊት አዋርደኝ ደግሞ።
ቤተሰቦቼ እንግዲህ ሳሚ ነቅሏል። ለማንኛውም ከዚህ በላይ ነበር ላስነቅለው የእውነት የፈለግኩት፣ እነሱ መምጣታቸው ነው እንጂ።
ኧረ ዳጊ አትሳቅ፣ በቃ ጨርሶ በእናትህ ቪዲዮ ነው።
እና ለማንኛውም እሱ ምንም የሚያውቀው ነገር የለም። እኔ ነኝ ኮንዶሙን አምጥቼ የከተትኩት። እና በጣም አናድጄዋለሁ። ለማንኛውም ቪዲዮ ከተመቻችሁ like አድርጉ። ቤተሰብ ያልሆናችሁም ቤተሰብ ሁኑን። እስቲ የሆነ ነገር በላችሁ።
እኔ ዳጊ በእግዚአብሔር እኔ ቆሌ ተገፏል። እግዚአብሔር ስራ ሞራሌ ሁላ ጠፍቷል። እንውጣ ከዚህ ስቱዲዮ።
እሺ ቻው፣ ደህና ሁኑ። አይ።